ሰላም ሰላም፣ ጤና ይስጥልን ውድ የቤተ አብሲኒያ ቻናል ተከታዮች እንዲሁም ደግሞ የቤተ አብሲኒያ አካዳሚ ተማሪዎች፣ በያላችሁበት ሰላምታዬ ይድረስ። ዛሬ ይዤላችሁ የመጣሁኝ እንግሊዝኛ ለማንበብ ለተቸገራችሁ በጣም ቀላል የሆነ መንገድ ነው ይዤላችሁ የመጣሁኝ። ቀላል የሆነ ዘዴ ነው ይዤላችሁ የመጣሁ። አብዛኞቻችሁ በአማርኛ ሀሁን ወይም በእንግሊዝኛ ሀሁን ማወቅ አለባችሁ። ብዙ ጊዜ ትኩረት ያላረጋችሁበት እዚህ ላይ ነው። ምክንያቱም እንግሊዝኛ word ኡ እንግሊዝኛ ይሁን እንጂ ወይም ደግሞ ቃሉ እንግሊዝኛ ይሁን እንጂ ስናነበው እንደ አማርኛ ነው የምናነበው። ለምሳሌ family ብለን ብንጽፍ ይቺ ፊደል ፋ ነች። እንደ ፋ የምትነበብ ማን ነች የሚለውን ማወቅ አለብን። ሚ ነች። ይቺ ደግሞ ሚ፣ ሚን ማወቅ አለብን። ሊ፣ ሊን ማወቅ አለበት። Family የሚለው በአጠቃላይ ይሄ family ይላል ማለት ነው። ስለዚህ family ስንል ፋ ማለት የአማርኛ ፊደል ነች አይደል? ማም የአማርኛ ፊደል ነች። ሊም የአማርኛ ፊደል ነች። ግን እንደምትመለከቱት በእንግሊዝኛ ነው ፊደሎቹ ወይም letter ኦቹ እንግሊዝኛ ናቸው። ስለዚህ በዚህ መልኩ ማወቅ ያስፈልጋችኋል። ያ ማለት ደግሞ በእንግሊዝኛ ሀሁን ማወቅ አለባችሁ ማለት ነው። ልክ እንደዚህ ጋር እንደምትመለከቱት ማለት ነው። ከዚያ በኋላ ለእናንተ በጣም ቀላል ይሆንላችኋል። ስለዚህ ሁላችሁም እንግሊዝኛ ለማንበብ መጀመሪያ ይህንን ሀሁን በእንግሊዝኛ ማወቅ ያስፈልጋችኋል። ይህን ካላወቃችሁ ማንበብ አትችሉም። እንዳሳየኋችሁ ምሳሌ family የሚለው F በእንግሊዝኛ ነው የተጻፈችው። FA እና MILY ነው ስትመለከቱት። ግን ይሄ በአንድ ላይ ምንድን ነው? እንደ አማርኛ ስናነበው ግን ሚ ሊ ነው የሚለው ማለት ነው። ስለዚህ ይሄ family የሚለውን ፋ በአማርኛ ፋ አለች አይደል? በእንግሊዝኛ ደግሞ ፋ ይች ነች። ነገር ግን family ማለት ቤተሰብ ማለት ነው ማለት ነው። ስለዚህ በዚህ መልኩ ልታጠኑ ይገባል። ከዛሬ ጀምሮ ይህን ችግር ለመቅረፍ በቀላሉ ሀሁን በዚህ መልኩ ይዤላችሁ እመጣለሁ። በ record አድርጌ አስቀምጥላችኋለሁ። ይህን አንብባችሁ ከጨረሳችሁ ለእናንተ እንግሊዝኛን ማንበብ በጣም ቀላል ይሆናል ማለት ነው። ስለዚህ አሁን ወደ ቪዲዮ ይገባለሁ። በጥሞና ተከታተሉ፣ በጥሞና ቁጠሩ። ቪዲዮውን እያስቆማችሁ እየጻፋችሁ እዩ። ከዚያ በኋላ እንግሊዝኛን ማንበብ ለእናንተ በጣም ቀላል ይሆናል ማለት ነው። አሁን ወደ ቪዲዮ ይገባለሁ። መልካም ጊዜ፣ መልካም ቆይታ።
ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ።
በድጋሚ ደግምላችኋለሁ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሸ፣ ሹ፣
ሺ፣ ሻ፣ ሼ፣ ሺ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እናመሰግናለን። መልካም ጊዜ። ይህን ቻናል ስለምትደግፉን በጣም እያመሰገንን like፣ comment፣ subscribe በማድረግ ቻናሉን በቀላሉ መደገፍ የሚችሉ መሆኑን እንገልጻለን። Thank you.